እኛ ሙስሊሞች እዚህ ላይ ሶስት ወይም አራት ጥያቄ ማንሳት እንፈልጋለን። የመጀመሪያው ጥያቄ ምንድነው? ምን ብሎ ይጀምራል ታሪኩ? በስድስተኛ ወር ይላል። ስድስተኛ ወር ብሎ ማለት ኤልሳቤጥ ያህያን ወይም መጥምቁ ዮሐንስን ባረገዘች በስድስተኛ ወር ላይ ማለት ነው። መልአኩ ገብርኤል ናዝሬት ወደምትባል፣ ናዝሬት ማለት በዚህ በናዝሬት በኩል በደብረ ዘይት በኩል ስታልፉ ያለው አይደለም፣ እስራኤል ሀገር ውስጥ ያለ ከተማ ነው። ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባለው ሰው ወደ ታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ ይላል። እርግጥ መጽሐፍ ቅዱሳቸው ማርያም እጮኛ እንዳላት ይናገራል። እንደኛ እንደ ሙስሊሞች እምነት ግን መርየም ዓለይሃ ሰላም እጮኛ የላትም ብለን ነው ምናምነው። ጥቅሱ ይቀጥልና ምን ይላል? መልአኩ ወደ እርሷ ገብቶ ደስ ይበለሽ፣ ጸጋ የሞላብሽ ሆይ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። ይህን አባባል እኛ ሙስሊሞች 100% እንቀበለዋለን። እንደውም ቁርአናችን የሚለን ከሴቶች መካከል ብቻ ሳይሆን ወስጠፋኪ ዐላ ኒሳኢል ዓለሚን ከዓለማት ሴቶችን በላይ መረጠሽ ነው የሚለው ቁርአን በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 42 ላይ። ጥቅሱ ይቀጥልና ምን ይላል? እንዴት ያለ ሰላምታ ይሆን ብላ በመደንገጥ ባሰበችበት ወቅት አትፍሪ፣ ጌታ ካንቺ ጋር ነው፣ እነሆ ትጸንሻለሽ፣ ወንድ ልጅንም ትወልጃለሽ አለ። የመጀመሪያው ጥያቄ እዚህ ጋር ነው። ምን ትወልጃለሽ? ወንድ ልጅ። ከመርየም የሚወለደው ዒሳ ወይም ኢየሱስ የአላህ ሰላም በሱ ላይ ይሁን፣ ክርስቲያኖች እንደሚያምኑት አምላክ ፈጣሪና እግዚአብሔር ከሆነ አምላክ ጾታ አለው ወይ ብለን እኛ ጥያቄ እናነሳለን። ወንድ ተብሎ ተጠርቷል። አምላክ ጾታ አለው ወይ? ደግሞስ ምን ያደርግለታል ነው። ለኛ ለሰው ልጆች ይህ ጉዳይ የተሰራልንና የተፈጠረልን ቢያንስ ለሁለት ዓላማ እንደሆነ እናውቃለን። አንደኛው ከጠጣን በኋላ እንድንሸናበት ነው፣ ግልጽ ነው። ሁለተኛው አላህ የደነገገውን ተፈጥሯዊን ሕግ ሚስት በማግባት ራሳችንን እንድናረካ ነው። አይደለም? አምላክ ጠጥቶ ሸና ለማለት ነው ወይስ ሚስት አግብቶ ራሱን አረካ ለማለት ነው? ካልሆነስ ምን ያደርግለታል? ይህ የጾታ ጉዳይ ነው። አምላክ ነው ፈጣሪ ነው ብላችሁ ካመናችሁ፣ ይሄ ለኛ ግን አምላክ አለመሆኑን በግልጽ ያስረዳናል ነው የምንለው። ቀጥሎ ምን ይላል ጥቅሱ? ወንድ ልጅ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ፣ እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል፣ ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል አለ። የአባቱን የዳዊትን፣ ዳዊት ምኑ ነው እያለ ነው? አባቱ እያለ ነው። በመጽሐፍ ቅዱስ የዘር ሐረግ ወደ 28ኛ አያቱ ነው ዳዊት ማለት ለኢየሱስ። ይሄ ማለት እኮ አምላክ ከመወለዱ አስቀድሞ ቢያንስ 28 አያቶቹ ቀድመውታል ማለት እኮ ነው። በጊዜ ቅደም ተከተል ረገድ ምን ማለት ነው ይሄ? አምላክ አያት ቅድመ አያት አለው እንዴ? ሁወል አወሉ፣ አላህ ማለት እኮ የመጀመሪያ ነው። አለዚ ለይሰ ሸይኡን ቀብለሁ፣ ከበፊቱ ምንም የሌለ ጌታ ነው። እዚህ ጋር እንዴት ዳዊት አባቱ ሊሆን ቻለ? እሱ አምላክና ጌታ ከሆነ እንዴት ዳዊት አባቱ ሊሆን ቻለ? ሁለተኛ ጥያቄ ነው። ሶስተኛ ደግሞ እዚሁ ጥቅስ ላይ ምንድነው ያለው? የአባቱን የዳዊትን ዙፋን ይሰጠዋል። ዙፋኑ ለኢየሱስ ይሰጣል። ሰጪው ማን ነው ነው ጥያቄው። ማን ነው ሰጪው? እግዚአብሔር ነው ካላችሁ የተሰጠውስ ማን ነው? እሱም እግዚአብሔር ነው ከተባለ እግዚአብሔር ስንት ነው? አንድ ነው ከተባለ ሰጪው ማን ነው? ተቀባዩ ማን ነው? ወይስ ተቀባዩ እግዚአብሔር አይደለም? ይሄም መመለስ ያለበት ጥያቄ ነው። የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሳል አለ። ንግስናው በማን ላይ ነው? በያዕቆብ ቤት በእስራኤል ላይ ማለት ነው። ያዕቆብ የአላህ ሰላም በሱ ላይ ይሁን ዓለይሂ ሰላም እስራኤል ተብሎ ይጠራል። በእስራኤል ላይ ለዘላለም ይነግሳል። የኛ ጥያቄ እዚህ ላይ ለአምላክ ንግስና እንዴት ሆኖ ነው በእስራኤል ወይም በተወሰነ ሀገር የሚገደበው ነው የምንለው? ዛሬ አሜሪካ የዓለም ፖሊስ ነች እያሉ ሰዎች በሚያወሩበት ሰዓት እንዴት ነው አምላክ ንግስናው በእስራኤል የተገደበው? ወይስ ይሄ የእስራኤል ንጉስ አምላክ አይደለም ማለት ነው? እኛ የምናምነው ሙስሊሞች ወሊላሂ ሙልኩ ሰማዋት ወልአርዲ ወማ በይነሁማ፣ የሰማያት የምድር የመካከላቸው ሁሉ ንግስና የአላህ ብቻ ነው ብለን እናምናለን። አላህ ንጉስነቱ በአረቦች ነው አይልም። ንጉስነቱ በነጮች ወይ በአፍሪካ እንደዚህ በሀገር አልተገደበም። አጠቃላይ የፍጥረታት ሁሉ ንጉስ ነው። አልሐምዱሊላህ ረቢል ዓለሚን። አላህ ማለት የዓለማት ሁሉ ጌታ ተንከባካቢ ነው ይላል። ዓለም አላለም፣ ዓለማት ነው ያለው። ተመልከቱ፣ የሰዎች ዓለም አለ፣ የጂኒዎች ዓለም አለ፣ የመላእክት ዓለም አለ። አላህ ለነዛ ሁሉ ዓለም ምንድነው? ፈጣሪያቸው ተንከባካቢያቸው ነው የሚለን። ስለዚህ በዒሳ ልደት ላይ ይሄ ሊመለስ ይገባል። በስተመጨረሻ መርየም ወንድ ስለማላውቅ ይህ እንዴት ይሆናል ባለችው ሰዓት መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል፣ ስለዚህ ካንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እነሆ ዘመድሽ ኤልሳቤጥ እንኳን በስተርጅናዋ ወንድ ልጅ ጸንሳለች፣ ለእርሷ መካን ትባል ለነበረችዋ ይሄው ስድስተኛ ወሯ እኮ ነው፣ ለእግዚአብሔር የሚሳነው ነገር የለም ማለት። እኛ የምናነሳው ጥያቄ እዚህ ላይ ከመርየም ማህፀን የሚወለደው ዒሳ አምላክና ፈጣሪ ከሆነ ለአምላክና ፈጣሪ ልደት እንዴት ነው ከኤልሳቤጥ ማህፀን የሚወጣው ያህያ ምሳሌ ሆኖ መቅረብ የሚችለው? ያህያ ፍጡር ነዋ። መጥምቁ ዮሐንስ የተፈጠረ ነው። ፈጣሪ እዚህ ጋር ከመርየም ማህፀን የሚወለድ ከሆነ ለፈጣሪ ልደት መርየም ግራ በገባት ሰዓት እንዴት የኤልሳቤጥን ማርገዝ እንደ ምሳሌ አድርጎ ሊያቀርብ ይችላል? ፍጡር የፈጣሪ ምሳሌ መተካት ይችላል ወይስ ከሁለቱም ማህፀን የሚወለዱት ፍጡሮች ሆነው ነው? እነዚህ ጥያቄዎች መልስ ሊያገኙ ይገባል። በጥቅሉ ግን በዒሳ አፈጣጠር ላይ እኛ የምንረዳው አምላካችን አላህ በጥበቡ የፈጠረው ነው። አንዳንዶች ምን ይላሉ? ዒሳ ከድንግል ስለተፈጠረ ሌሎቹ ከወንድና ሴት ፈቃድ ስለተወለዱ ዒሳ ይበልጣል ይላሉ። አይበልጥም። አንድ አካል ከሌላው አካል የሚበልጠው ራሱ በነፃ ምርጫው ተጠቅሞ በሚሰራው ስራ እንጂ ሌላ አካል በሱ ላይ ባደረገው ተግባር አይደለም። ስራ የሰሪን ማንነት ይገልጽልናል እንጂ የተሰሩትን ነገሮች ከፍና ዝቅ ለማድረግ አንጠቀምበትም። ተግባባን ወንድሞቼ? በአንድ ቤት ውስጥ ጥሩ የሆነ ያማረ ቪላ ቢኖር በሌላው ቦታ ደግሞ የጭቃ ቤት ቢኖር ከሁለቱ ማን ነው ጎበዝ ተብሎ አይጠራም። ባይሆን ከሁለቱ ስራዎች የትኛው ሰሪ ነው ጥሩ ተብሎ ይጠራል። ልክ የከሊፋን ህንጻ ወይም ሌላ ስፍራ ካሉት ጠማማ ፎቅ ጋር ታወዳድሩና የትኛውን መሐንዲስ ታደንቃለህ ነው የሚባለው። ከህንጻዎቹ ማን ነው ጎበዝ አትባልም። ስለዚህ ስራ የሰሪን ማንነት በግልጽ ያስረዳል ነው የምንለው። ዒሳም ከሴት መፈጠሩ የአላህ ጥበብ ብቻ ነው እንላለን። እናም ባፈጣጠሩ ዒሳ ፍጡር እንጂ ፈጣሪ አይደለም።